Hi፣ ሰላም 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 ሰላም፣ እንዴት ናችሁ? ሰላም ነው ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ነው። ዛሬ ለእናንተ በጣም ወሳኝና important የሆነ፣ በጣም አስፈላጊ፣ ሰውነት ክብደት ለመጨመር፣ ቦርጭ ሳይኖር ጡንቻ ብቻ ሰውነታችን የተስተካከለ ቅርጽ እንዲይዝ የሚያደርጉ ምግቦች አሉ። በጣም important። ከዚህ በፊት ሌላ ቪዲዮ ለቅቄያለሁ፣ ግን ይሄ ተጨማሪ ነው እና በጣም ምርጥ ነው። ሰውነታችን በጣም የተስተካከለና ቅርጻችን ያማረ እንዲሆን የሚያደርጉ ምግቦች አሉ። በቀላሉ የሚገኙ ማለት ነው። በቀላሉ የትም ልታገኟቸው የምትችሉ ምግቦች አሉ። እነሱን አሰራሩን አሳያችኋለሁ። ከዛ ሁሌ ይሄንን ስፖርት ከሰራችሁ በኋላ፣ ስፖርትም ካሰሩ ብትመገቡ ሰውነታችሁ ቅርጻችሁ ያማረ ይሆናል ማለት ነው። ገብቷችኋል አይደል? ስለዚህ እነዚህ ምግቦች ነው ማሳያችሁ። እነዚህ ምግቦች ነው። መጀመሪያ ከ10 እስከ 20 ወይም ከ5 እስከ 10 ወይም እስከ 20 ያለ እንቁላል፣ የተቀቀለ እንቁላል ብትመገቡ በጣም ምርጥ ነው ማለት ነው። ይህ አሁን 12 12 የተቀቀለ እንቁላል ነው። 12 የተቀቀለ እንቁላል፣ እኔ ከስፖርት መልስ ስለሆነ ይሄንን 12 የተቀቀለ እንቁላል እመገባለሁ መጀመሪያ ማለት ነው። መጀመሪያ 12 የተቀቀለ እንቁላል እመገባለሁ ማለት ነው። እናንተ 5፣ 10፣ 20፣ 12፣ 15 እያላችሁ መመገብ ትችላላችሁ። ይሄ የተቀቀለ እንቁላል ነው። የተጠበሰ አይሆንም። ለስፖርተኛ የተጠበሰ አይበላም። የተቀቀለ እንቁላል ነው የሚበላው። ገብቷችኋል አይደል? ከዛ next ምንድን ነው የምናደርገው? ጁስ እናዘጋጃለን። ጁስ እንዴት ነው የምናዘጋጀው? ግማሽ ሊትር ወተት አለ። ግማሽ ሊትር ወተት እዚህ ጁስ መፍጫ ውስጥ ይገባል። ጁስ መፍጫ ውስጥ ይገባል። ግማሽ ሊትር ወተት አስገባን። ግማሽ ሊትር ወተት አስገባን። ደረሰ። ከዛ በኋላ ደግሞ ግማሽ ኪሎ ግራም ሙዝ ይገባል ማለት ነው። እዚህ ውስጥ ግማሽ ኪሎ ግራም ሙዝ እናስገባለን ማለት ነው። ግማሽ ኪሎ ግራም ሙዝ ይገባል ማለት ነው። እንደ እድል ሆኖ ሙዙ ትናንሽ ነው እና ያው እንግዲህ ቀስ እያልኩ ነው ማስገባው ማለት ነው። Yes፣ ሙዙ እንደ እድል ሆኖ ትናንሽ ሙዝ ነው ያገኘሁት እና እናንተ ግማሽ ኪሎ ግራም ሙዝ እናስገባለን ማለት ነው። Yes፣ ግማሽ ኪሎ ግራም ሙዝ እናስገባለን ከወተቱ በኋላ ማለት ነው። ከወተቱ በኋላ ግማሽ ኪሎ ግራም ሙዝ ይገባል ማለት ነው። እዚህ ውስጥ ስንት? ግማሽ ኪሎ ግራም ሙዝ ይገባል ማለት ነው። Yes, this is very important for your body። ይሄን የምትመገቡ ከሆነ ሰውነታችሁ የተስተካከለ አቋም ይሆናል። ርካሽ ነው። እነዚህ የስኳር ያላቸው ምግቦች ታስወግዳላችሁ ማለት ነው። እነዚህ በርገር የመሳሰሉት፣ ፒዛ የመሳሰሉት ነገር፣ አይስክሪም ምናምን፣ ቸኮሌት አትመገቡ። ሰውነታችሁን ያበላሸዋል። ስለዚህ ይህንን ብቻ ተመገቡ በቀላሉ። ውጭ ሀገርም ያላችሁ ይሄ ለውዝ ቅቤ ከቦታው ፈልጉ ማለት ነው። ኢትዮጵያ ውስጥ ያላችሁ ተስፋዬ ለውዝ ብትጠቀሙ አሪፍ ነው። ለምን? ጨው ስለሌለው ማለት ነው። ጨው የሌለው ስለሆነ በጣም አሪፍ ነው። አሪፍ ስለሆነ ማለት ነው። ገብቷችኋል? እኔ አሁን ይሄ ግማሽ ኪሎ ግራም ሙዝ አስገባሁት እዚህ ውስጥ፣ መፍጫ ውስጥ አስገባሁት። ግማሽ ኪሎ ሙዝ፣ ግማሽ ኪሎ ግራም ሙዝ እዚህ ይገባል ማለት ነው። ከዛ ቀጣይ ምንድን ነው? ቀጣይ 250 ግራም፣ 250 ግራም፣ እኔ ያው ሆዳም ስለሆንኩ ከዛ በላይ ነው የማስገባው፣ ግን 250 ግራም ለውዝ ቅቤ ይገባል ማለት ነው። የቱ ጋር? እዚህ ስር አይታችሁታል። 250 ግራም ለውዝ ቅቤ እናስገባለን ማለት ነው። አይታችሁታል ሲገባ፣ you see፣ 250 ግራም ለውዝ ቅቤ እዚህ ውስጥ ይገባል ማለት ነው። ገብቷችኋል? 250 ግራም ለውዝ ቅቤ ይገባል። እኔ ከዛ በላይ ነው ያስገባሁት። አሁን እኔ ከ300 ግራም፣ 350 ግራም እና 300 ግራም በላይ ነው ለውዝ ቅቤ ያስገባሁት ማለት ነው። ገብቷችኋል? ከዛ ይሄ ይፈጫል ማለት ነው። ይሄ አንድ ላይ ይፈጫል። በቃ ይሄ አንድ ላይ ይፈጫል ማለት ነው። ገብቷችኋል? ይሄ አንድ ላይ ይፈጫል ማለት ነው። ገባችሁ? ይሄ አንድ ላይ ምን እናደርገዋለን? ይፈጫል። ይሄ እዚህ ውስጥ ምን አለ? ግማሽ ሊትር ወተት አለ፣ ግማሽ ኪሎ ግራም ሙዝ አለ፣ 250 ግራም ለውዝ ቅቤ አለ ማለት ነው። ገብቷችኋል አይደል? ይሄ በጣም ወሳኝ ነው። Even ለሰውነት ብቻ አይደለም፣ ሰውነት ክብደታችሁን ለማስተካከል፣ ሰውነት ለመጨመር፣ ለመወፈር ብቻ አይደለም ይጠቅማል፣ ለዛችም ነገር ይጠቅማል ማለት ነው። ለዛች ነገር ይጠቅማል ማለት ነው። ስንፈተ ወሲብ ያስወግዳል ማለት ነው። ገብቷችኋል? Yes። ስለዚህ ይህንን ምግብ በቀላሉ ቤት ውስጥ መስራት ይቻላል ማለት ነው። Let's ልፍጮ ነው። ተፈጨ። Yes.
ይሄኛው ለ1 ደቂቃ ነው። የማሽኑ አቅም፣ አሁን የማሽኑ አቅም ይወስናል። እዚህ ጋር ማሽኑ የማንቀሳቀስ አቅም ይወስናል ማለት ነው። ገብቷችኋል? ከተፈጨ በኋላ በቃ ይሄን መመገብ ነው። በደንብ ልፍጨው፣ በደንብ ልፍጨው። በደንብ ካልተፈጨ ችግር እናንተ ማሽን፣ አሪፍ ማሽን ካላችሁ፣ ይሄ ዝም ብሎ ተራ ማሽን ነው፣ ቻይና ማሽን ነው፣ ተራ ማሽን ነው። በቃ ከዛ መጀመሪያ ይሄ የተቀቀለ እንቁላሉ ከተመገባችሁ በኋላ ይህንን ጁስ ትጠጣላችሁ ማለት ነው። እንደዚህ በማድረግ ሰውነታችሁን እንዲጨምር ማድረግ ትችላላችሁ ማለት ነው። ቪዲዮን ከተመቻችሁ share፣ subscribe፣ like አድርጉ። Share ለወዳጅ ዘመዶቻችሁ ማለት ነው። ገብቷችኋል አይደል? ሌላም ቪዲዮ አሉ፣ ስፖርታዊ ቪዲዮ ብዙ ምለቃችሁ አሉ። እነሱንም በደንብ እዩና ተለወጡ። Thank you፣ ወዳችኋለሁ። Love you እምዬ ኢትዮጵያ እና የእምዬ ኢትዮጵያ ልጆች።